ከዛ አበባ ደግሞ ላንቺ ላመጣ ብዬ ስቀንቅስ አየህ ዘበኛ አሁን እንዴት እንደምወጣ አላውቅም። ጠባቂው ሲያይ እየሮጥኩ ነው የመጣሁት። ኧረ ምን ሆናችሁ ነው? እንብላ፣ ምሳ እኔ እርቦኛል። ምሳ እንብላና የጠየኳችሁ እኮ ቅድም በስልክ ሰው እዛ ያጎቴን ልጅ አግኝቼ ምሳ እንብላ ምናምን ሲለኝ ጓደኞቼን የጠበቁ እነሱ ጋር እንበለው ብዬ መጣሁ እኮ። እሺ በማን ነው የሚ post ተው? አልተነጋገርንም ብዬ እኮ ነው እስከ ዛሬ እኮ ስንጀምር ካሜራ ሲኖር በእንትና ነው የሚ post ተው ምናምን ብለን ነበር። በማን ነው የሚ post ተው? ምንድን ነው idea ሳትነግሩኝ ምናምን። ሶፊ ምን ሆነሽ ነው?
ደህና ነሽ?
እንደዚህ ስትሆኑ ደህና ደህና አልሆንም። ምን ሆናችሁ ነው? እርቧችሁ ነው አይደል? እርቦሽ ነው አይደል? ነው እኮ ሳቅቼ እርቧታል። እንዲህ እርቦን ነው በቃ ቪዲዮን እና
እኔ እንዲህ በቃ ንገራት አንተሽ።
በቃ እውነታውን ስነግርሽ ሶፊ ከአሁን በኋላ ማንኛውንም የሴት ጓደኛ አትፈልግም። የሴት ጓደኛ እንደማትፈልግ አቅ ነበረ፣ ግን እኔ የከበደኝ አንቺንም ጭምር ነው ማትፈልግሽ።
ማ እኔ Prank
ቁም ነገር።
Prank prank ነው አይደል? ካሜራማን ንገረኝ እንጂ።
Prank አይደለም፣ ቁም ነገር።
Prank ም ከሆነ እንብላና በበላ ቅሜ prank ታደርጉ።
ናዲ፣ እየቀለድኩኝ አይደለም።
አንተ የምርህን ነው?
የምር።
ናዱዬ በጣም ጥሩ ልጅ ነሽ፣ የዋህ ነሽ አውቃለሁ። ትጎጂኛለሽ ብዬ አንድ ቀን አስቤ አላውቅም። ግን ሰሞኑን እየተፈጠረብኝ ያለ የራሴ ነገር ስላለ ማንም አይነት ሰው አያስፈልገኝም። ገባሻ? ይህን ስልሽ ደግሞ እንድትቀየምኝ አልፈልግም። ሁሉ ሰው በእርግጥ አንድ አይደለም፣ ግን በቃ ብቻዬን መሆን እፈልጋለሁ። ገባሻ? ብቻዬን መሆን እፈልጋለሁ።
እኔስ?
ለራሴ በቃ ራሴ ብቻ መሆን እንዳለብኝ ነው አሁን ላይ እየተሰማኝ ያለው እና በቃ ወዳችኋለሁ፣ ከብራችኋለሁ። በማመኔም ነው ደግሞ እንደዛ የተጎዳሁት፣ በማመኔም ነው። አይተሃል አይደለ እንዴ? እኔ ይሄ ነው ይሄ ነው ብዬ ሚዲያ ላይ ማውጣት አልፈልግም። በጣም ከምለው በላይ ብዙ ዛቻና ብዙ ማስፈራሪያ ነው እየደረሰብኝ ያለው። ሴት ናቸው ይረዱኛል፣ ሴት ናቸው እንደዚህ ይሉኛል ብዬ ነው የቀረብኩት። ማንኛውም ሰው ግን እንትን በቃ የግድያ ሙከራ እስከሚደርስብኝ ድረስ ተደርሻለሁ። ስለዚህ ልክ
የሆነ ሰው የሆነ ጥቃት ሊያደርስብሽ ሞክሯል። ግን ሁሉም ሰው አንድ አይደለም። ማለት አሁን ለምሳሌ እኔና አንቺ አንድ አይደለንም አይደለም። ሁሉም ሰው ደግሞ የራሱ የሆነ ደካማ ባህሪ አለው። ሁሉም ሰው ደግሞ የራሱ የሆነ ጥሩ ነገር አለው። ገባሻ? ግን ህይወት ደግሞ ሲኖር ጊዜ ሰው ከሰው ጋር ነው የሚኖረው። አረ ስልሽ አሁን ለምሳሌ ሰውና ሰው ይቅርና እግርና የአንቺ ሁለት እግሮች ራሱ ይጋጫሉ አይደል? So no ስልሽ እኔ አሁን የብዙ ጓደኛ ይኑሪሽ ምናምን እያልኩኝ አይደለም። ግን እኔ ደግሞ እስከማስበው ድረስ የሆነ ጥሩ ሰው ካጠገብሽ አለ ብዬ ስለማስብ ሁሉንም ሰው በአንድ ላይ ጀጅ ማድረግ አግባብ አይደለም ብዬ ስላሰብኩ።
ልክ አንተ እንደምታስበው ምን ያስብ ነበረ ማስበው ምን እንደሆነ ታውቃለህ? ሰዎች ሲጎዱኝ ምናምን ሌላ ሰው መጥቶ ሲጠገኝ እቀርባለሁ። በጣም ሰው ግባባለሁ፣ እቀርባለሁ። ሁሉም ሰው አንድ አይደለም እላለሁ። ግን በቃ ሰዎች እኔን ቀርበው በጣም ውስጤን ማንነቴን በደንብ ካጠኑ በኋላ ጎድተው ነው የሚሄዱት። እስከ ዛሬ ድረስ ምንም ዋጋ ያልከፈልኩላቸው ሰዎች አልጎዱኝም። በነገራችን ላይ በጣም
አንድ ቀር ያለኝም ብቻ ልንገርሽ።
እሺ።
ናዲን አትምጣ ያልሽኝ ለዚህ ነው።
አዎ ማለት አሁን ናዲ ይኸውልህ ለምንድን ነው የጠራሃት?
እኔ ግን እኮ ጠርቻታለሁ። ጠርቻታለሁ። ባይዘ የምር ትመጣለች።
እንዴ እኔ እኮ ይሄን ነገር እኮ አንተ ጓደኛዬ ነህ ምናምን ብዬ ነው አይደለ? ለ audience ኦቼም ደግሞ በቃ ማብራራት ስላለብኝ ካሁን በኋላ ለምን ምክንያቱም
No፣ አይ እኔ እሷን ጠርቻታለሁኝ ትመጣለች። እስከ ዛሬ ድረስ ቪዲዮ አብረን እንደምንሰራው እንደዛው ልትሰራ ቪዲዮ እንሰራለን ስትይኝ ጊዜ ቪዲዮ እሷም ከኛ ጋር ስለምሰራ እንድትሰራ እና ደግሞ እኔ በዚህ አጋጣሚ ልንገርሽ እና ናዲ ጭራሽ አትጎዳሽ። በቃ እኔ ቃል ልግባልሽ። እኔ በእነሱ ፊት እንደውም ይሄ ቪዲዮ ለታሪክ ይቀመጥና የምሬን ነው።
አይ post ይሆናል። በቃ
No, no, no፣ ይ post ታዩ ይ post።
ለምን ነው የሚ post?
ይሄ ቪዲዮ ለታሪክ ይቀመጥና የምሬን ነው የምልሽ፣ ናዲ አትጎዳሽም። በቃ እኔን እመኚኝ።
እኔ ደግሞ አልፈልግም። አሁን ናዱዬ በጣም ነው የምወዳት ማከብራት። ገባህ? በጣም እወዳታለሁ፣ አከብራታለሁ።
እሷ ግን በቃ እኔ የሴት ጓደኛ አልፈልግም። ምክንያቱም በቃ ብቻዬን ነው መሆን የምፈልገው። በአሁኑ ጊዜ አሁን ባለሁበት ሰዓት ላይ ብቻዬን ነው መሆን የምፈልገው።
እኔን እመኝኝ፣ ያው በ audience ፊት ቃል ልግባልሽ፣ ናዲ አትጎዳሽም። ለምን እንደምትንቀጠቀጪው?
እያመመኝ ነው። በቃ ማስረዳት አልችልም። እንዲ እኔ ማስመሰል አልችልም ወንድሜ፣ ማስመሰል አልችልም። እዚህ ጋር ስመጣ አንቺ አልቃሻ፣ አንቺ እንትን ብዙ ነገር፣ ግን እኔ በውስጥ ያለውን ነገር ማን ነው የሚረዳልኝ? ገባ? በቃ ማን እና እነሱ እንዳደረጉት ሙቼ በሆንስ ማን ነው የሚጎዳው? ቤተሰቦቼ ነው የሚጎዱት። እና በቃ ማንም ሰው አያስፈልገኝም ከአሁን በኋላ። እዚህ ጋር ነው እኮ ጆሮዬን፣ እስኪ እንዴት ነው ጆሮዬ እንደተመታሁት ማለት ነው። አሁን ጆሮዬ ምናምን አላህ ስለሚወደኝ ነው እንጂ ያዳነኝ፣ ጆሮዬን ምናምን ቢሳት ኖሮ አንገቴ ላይ ምናምን ነበር የሚሆነው። እና በቃ ምንም ማድረግ አልችልም። አንተ ወንድሜ ነክ፣ በጣም ምርጥ ጓደኛዬ ነክ እና በቃ ዱዓ እንድታደርግልኝ ነው የምፈልገው። ገባህ? እኔ ደግሞ በቃ ምን ጊዜም ማንንም ሰው አልፈራም፣ አልፈራም። ማንንም ሰው ማንኛቸውንም አልፈራም። ግን በቃ አላህ አለልኝ። አላህ ደግሞ በቃ የውስጤን ያውቃል። ከማንም በላይ የውስጤን ያውቃል። ገባህ? እውነት እኔ ክፉ ሰው ከሆንኩኝ፣ እውነት እኔ መጥፎ ሰው ከሆንኩኝ አላህ ያጋልጠኛል። ገባህ? ግን አላህ አለልኝ። አላህ ነው ያተረፈኝ። ወደፊትም ደግሞ አላህ ይጠብቀኛል። ገባህ? ለዛም ነው
እንደዛ እንድታስቢ ነው የምፈልገው። አንደኛ ዋነኛው ነገር ማለት ነው፣ አንቺ እዚህ ምድር ላይ ስትመጪ ጊዜ ማለት አንድ የብርጭቆ ውሃ መጠጣት አትችይም የተፈቀደልሽን ቢሆን እንጂ፣ አንድ ደግሞ ብርጭቆ ውሃ ለአንቺ የተፈቀደልሽን ሳትጠጪ ከዚህ ዓለም ላይ አትሄጂም። አላህ እስከጻፈልሽ እዚች ጋ እኔና አንቺ ቁጭ ብለን ከሆነ የምትሞጪው እዚች ጋ ቁጭ ብለሽ፣ እኔም ልክ እንደዛው ማለት ነው። ስለዚህ የሚጠብቅሽ አላህ ነው። ውስጥሽ ደግሞ እውነት አለ። ያለውን እውነት የሚያውቀው አላህ ነው። ስለዚህ መፈተን እንጂ መሞት የለም። መጎዳት እንጂ በተጎዳሹ ነገር መሰበር የለውም። እውነት ውስጥሽ ስላለ ማለት ነው። ስለዚህ ሰው ደግሞ ከሰው ጋር አሁን ለምሳሌ የሆነ ነገር መተንፈስ ትፈልጊያለሽ እኮ። ሁሉንም ነገር ለአላህ ማውራት፣ ሁሉንም ነገር ከአላህ ጋር ማድረግ ትክክል ነው። ግን እዚህ ምድር ላይ ሰዎች የተፈጠሩት አብረው እንዲኖሩ፣ እንዲግባቡ፣ እንደ እህትና እንደ ወንድም፣ እንደ ጓደኛ፣ ሁሉንም ነገር አላህ በራሱ ጥበብ ነው የፈጠረው። ምክንያቱም ጓደኛ አይኖርም ነበር ማለት ነው። ጓደኛ የሚባል ነገር ማያስፈልግ ቢሆን ኖሮ ፈጣሪ አይሳሳትም፣ ጓደኛ አይኖርም ነበረ። እህትና ወንድም መሆን ባይቻል ኖሮ እህትና ወንድም የሚባል ነገር አይፈጠርም ነበረ። ምክንያቱም ስለማይሳሳት ፈጣሪ ማለት ነው።
የሰው ልጅ እኮ ሰው ነው መድኃኒቱ። ገባህ? ግን ደግሞ ለታደለው ነው ሰው የሚያስፈልገው።
ይቅርታ ግን አንዴ ላንሳላት እዚህ ነኝ ስላልኳት። ናዲ፣ hello፣ ወይ ናዲ፣ ወይ እዛ ቪዲዮ የምንሰራበት አካባቢ ከጀርባ ነይ ነይ፣ እንዲህ በታችኛው በኩል ስትወርጂ ታገኘናለሽ። አለች ሶፊ። እሺ።
አልነበረም እንዴ? አስረዳት።
ነሸጠ ሀገሩ ቦረቀ፣ ዳርቻው በእልልታ ደመቀ፣ ቆለዓ እያለ ደለቀ። የኑር ፍሬ ዘራ፣
አድማሱ አበራ።